ዳዊት አሁን የካውንስሉ ያው አመራር ነኝ አለ። እኔ አሁን ሀገርን እወቅ የሚባል ክበብ ነበር እና መጀመሪያ ጊዜ ትዝ የሚለኝ እዚህ high school ገብተን ዘጠነኛ ክፍል ሱባደን የሚባል ነበር እና ሱባደንን ምናምን ብዙ ነገሮችን ያየንበት ነው እና እዛም አመራሮች ውስጥ ከነበሩት ውስጥ ነበርኩኝ እና ዳዊት የሁሉም አመራር ነኝ ከሚሉት ውስጥ ነው።
ሁሉም
በቃ ማለት ቢያንስ የበላይ ጠባቂ ነኝ ይላል። እሱ የቀይ መስቀል ከሆነ እኔ የሀገርን እወቅ ከሆንኩኝ ሁሉንም አመራር እሱ ነበር ማለት ይቻላልና ጠቅለል አድርገን ወደኋላም እንዲሁ መለስ ብለን ስናስበው ህይወታችንን የቀየርንበት እንግዲህ ከፍተኛ ሁለተኛ ደረጃ ስንገባ ህይወታችንን መስመራችንን የቀየርንበት። ለምሳሌ እኔ አሁን ጋዜጠኛ እሆናለሁ ብዬ በህይወቴ አስቤ አላውቅም። ጋዜጠኛ ለመሆን ግን ትልቁ የነበረኝ መነሻ ግን እዚህ ነበር። ምክንያቱም በጣም ማስታውሰው 10ኛ ክፍል ተማሪ እያለሁኝ ጠለፋ የሚል አማርኛ መጽሐፍ ላይ ጠለፋ የሚል አንድ part አለ እና ድራማ ነው፣ ትወና ይሰራበት ነበር እና በጣም የሚገርም ሁሉም ተማሪ ድራማ ለመስራት እጁን ያወጣል እና አጫጭር character ኡ ምንድነው? አጫጭር ነው። ለምሳሌ ሳህን አቀብሎ መውጣት ይሄ part ሊሆን፣ dialogue ኡ በጣም አጫጭር ሊሆን ይችላል እና አጋጣሚ አንድ ጓደኛ ነበረኝ እና አሁን ታደሰ ይባላል። ግጥም እጽፋለሁ። እኔ የዘጠኝ ወሩ ቤቴ እናቴ አትመጪም ወይ ከቤቴ ምናምን ብለህ ዝም ብለህ የምጽፋቸው ግጥሞች የሉም፣ ተራ ግጥሞች ለእሱ አሳየዋለሁ እና ለእሱ ሳሳየው በጣም ጎበዝ ገጣሚ ነህ ምናምን ይለኛል። መሀል ላይ ዋና main character ኦቹ ሁሉም ተመረጠና main character ኡ ዋና ገጸ ባህሪው ከስምንት ሰው ጋር dialogue አለው፣ ቃለ እንትን አለው፣ ቃለ ምንባብ አለው እና ሁሉም ሳህን ማቀበል አጫጭር dialogue ላይ ሁሉም ወሰነ። Main character ኡ ላይ በኋላ ላይ ማን ነው ብሎ አማርኛ አስተማሪያችን ማን ይሰራል ምናምን ብሎ ሲጠይቅ ሁሉም ጸጥ አለ። ከዛ ይጮሃል፣ ይናደዳል። ተራ ነገር ሳህን ለማቀበል እጅ የምታወጣ ምናምን ይላልና በኋላ ላይ ጓደኛዬ teacher ዘሪሁን አሰፋ ይሰራዋል ምናምን እና አስተማሪው ልክ በቃ አንተ ትሰራለህ ምናምን cast ሲያደርግ የደነገጥኩት ድንጋጤ እኔ ዛኔ 44 ታቦት መኖሩን ማወቅ ዛኔ ነው። በድንጋጤ ያልጠራሁት ሁሉ ታቦት የለም እና ኧረ teacher አልችልም ምን አልችልም ምናምን አልኩኝ። በኋላ ላይ ትችላለህ፣ ትሰራለህ፣ ትሰራለህ። የነበረን 15 ሳምንት 15 ቀን ነው እንግዲህ ከሁሉም ጋር dialogue ትወናውን መስራት ነበረብኝ እና የድንጋጤ በሳምንት ውስጥ አንብቤ ጨርሼ ቃለ ተውኔቱን መነባነቡን ጨርሼ በድንጋጤ በሳምንት ውስጥ ጨረስኩት እና ልክ እዛ ትወናውን ምናምን በየክፍሉ ማሳየት ጀመርን። ክፍል ውስጥ ጥሩ ነገር ነበር የሰራነው። Improvisation የሚባል አለ። አሁን እሱ ሲረሳ መሀል ላይ እየቀላቀልኩ ምን እያልኩ ጥሩ ነገር ሰራው እና የዛን ጊዜ የነበረኝ የአማርኛ መምህር አሁን ልመጣልህ ነው ወደ ዋናው። የዛ ሳለ የነበረው ትወናይን ውስጥ የነበረኝ እውቀቴን እንዳወጣ ትልቅ እድል ከፈተልኝ። Then እሱን ከቀጠልኩኝ በኋላ በየክፍሉ መድረክ አለ እንደሚታወቀው፣ ባንድ አለ፣ stage ላይ ሁሉ ድራማውን እንድንሰራ ተደረግን እና በጣም ማስታውሰው 10ኛ ክፍል ላይ ነው ይሄና ልክ እንትኑን ከጨረስን በኋላ ትወናውን ከጨረስን በኋላ የጋዜጠኝነት ስልጠና አጫጭር ኮርስ መጣና ሲመጣ መምህሩ መጀመሪያ እድል የሰጠኝ ለእኔ ነበር። ከዛ ወዲህ ነው ህይወቴ እንዲቀየር። ምን ትሆናለህ ብትለኝ ዘጠነኛ ክፍል 10ኛ ክፍል ምንም አላውቅም። ልክ 10ኛ ክፍል ላይ ስገባ ግን የጋዜጠኛ ስልጠና ሰጥቻለሁ፣ ጥሩ ነህ፣ ጥሩ ትወና ትተውናለህ፣ ጋዜጠኛም ልትሆን ትችላለህ፣ ድምጽ ጥሩ ነው ምናምን ብሎኝ የመራኝ መምህር ነበር እና ወደ ጋዜጠኝነት እንድገባ ትልቅ መንገድ የከፈተልኝ እሱ ነበር።
በእንትኑ ላይ ግን ስልጠና ላይ ዳዊት ምናልባት ዘሪሲማውን ወደ መጨረሻ ላይ ስላላነሳው ነው። ዳዊት ያው የሁሉም ክበባት አስተባባሪ ነው፣ ኃላፊ ነው፣ የመማክርቱም ፕሬዚዳንት ስለሆነ ሁሉ ነገር እንሰማዋለን። ስልጠናዎችም የተለያዩ ነገሮች ሲመጡ እሱ ጋር ነው የመጡት። ከዛ እሱ በትኖ እንትን ያደርጋል እና ትዝ ካለ ዘሪሽ ከዚህ አሰልፎ ነው የወሰደን። እኔ ይገርመኝ መንገድ ላይ ዞር ምናምን የለም። ስልጠና ከየ class ኡ ተመልምለን እኔም እንደዚሁ class ውስጥ አነባለሁ፣ አማርኛ ምናምን ወጥቼ የማነብላቸው እንደዚህ እና interest ኡ አለ። በክበብ ደረጃ ደግሞ ቀይ መስቀል ውስጥ ነው ያለሁት። ሚኒ ሚዲያ ከእነሱ ጋር አንዳንድ ነገር ተሳትፋለሁ። ልክ ስልጠናው ሲመጣ ትዝ ይላል ሰልፍ እንደዚህ እንኳን የወጣ ሰው ካለ ዞር ብሏል። እዛ በጣም ነው የምንፈራው። ይዞ ነበር
ከቀለም ወርቅ ማለት ቢያንስ አንድ 4-5 ኪሎ ሜትር በእግር እንግዲህ አስበው፣ ታክሲ እኮ አለ፣ አማራጭ አለ፣ ባስ አለ።
ለመጀመሪያ ጊዜ ከተማ የወጣንበት ነው።
በእግር።